የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍላትም እኔ ልጅ እናቷና ጓደኞቿ ሌሎችም ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ እንድትጨርሱላት። እኔ ከዚህም በኋላ አላላ ለምን የእናት ሆድ ሆኖብኝ ልጄ አወዳደቋ ደቂቃ ሳይቆይ ግማሽ ሰዓት አልቆየችም፣ እጄ ላይ ነው ያረፈችብኝ። ምን ላድርግ እናት ነኝና ቃሉን ጥሻለሁ። እሱ ይቅር ይበለኝ።
አሜን።
ልጄን ግን በአጸደ ገነት በእቅፉ ያኖርልኝ። ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸርችሬ እነዚህ 8 ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢለያዩም ቢቆሽሹም ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ወገኖቼ፣ ኢትዮጵያኖች፣ ኤርትራውያኖች በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። መሲ ሞታለች ብላችሁ ቲክቶክ ላይ የለቀቃችሁት ግን እውነት ነው? እውነት ሞታ ነው ማለት ማንም ሰው ወደ ከሞት የሚቀር የለም። አፈርነን ወደ አፈር እንመለሳለን። ግን በጣም በቃ ራሴን በእሷ ቦታ ሆኜ በእህቶቼ ቦታ በይሄ ወደ አሄራ በሄዱ እህቶቼ ቦታ አርያየው። ለምን እኔን የማሳልፈው ነገር ስላለ ሌሊት ሌሊት እንዴት እንደሚያመኝ እንዴት እንደሚያደርገኝ ስለማቅ ምን ሰዓት ይሆን ጸጥ የሚያደርገኝ እያልኩ እፈራለሁ። ምን ሰዓት ነው? የትኛው ሰዓት ይሆን? ፈጣሪ ብቻ ምለምነው አንድና አንድ ነገር ከልጄ ጋር አገናኝቶ ቢወስደኝ ብዬ ተመኘው። ከልጄ ጋር ሳያገናኘኝ ባያገናኘኝ የመሲ ሞት ሁሉም ሰው በጣም ብዙ ኢትዮጵያኖቹ ሞተዋል። በነበረው በሀገራችን ረብሻ በጣም ብዙ አባቶች፣ ብዙ ውስታዞች፣ ብዙ አሊሞች በግፍ ተገድለዋል። በጣም ብዙ ግን በሀገራቸው ነው። በስደት ላይ ግን ሞት እንዴት ከፊ ነው። መሴት እንዳለ አውርቻታለሁ። እኔ ያለሁት ሌላ ሀገር ነው፣ ግን የምታረገው ጥረት የምትሰራው ነገር ሱብሃነላህ ላሐውላ ቁወተ ኢላ ቢላህ። እኔ እንጃ በጣም ከፍቶኛል። በጣም ሰው እኔ እንጃ ምን እንደምል ራሱ አቅቶኛል። ወላሂ ምን እንደምናገር ምን ካፌ እንደሚወጣ አቅቶኛል። እኔ እንደዚህ አልቅሼ ቪዲዮ ሰርቼ አላቅም። የእሷ ግን እንዴ ከትናንት ወዲያ የበዓል እኮ ቀሚስ ለመላክ ስታስተዋውቃይ አሁን መታመም ቀርቷል እንዴ? አላህ ይግደልህ፣ አላህ ይማራ፣ አላህ አፊያ ያርግህ መባል ቀርቷል እንዴ ወገኖቼ? አላቅም። ፈጣሪ ብቻ ልጄን እንዲያገናኘኝ ድዋ አድርጉልኝ ሁላችሁ። እኔ ጤነኛ ሴትዮ በአንዴ ከቀረች እኔ በየጊዜው ሆስፒታል ለምመላለሰው እዛው በተኛውበት ጸጥ እንዳያደርገኝ እፈራለሁ። ልጆቼን ሳላገናኛቸው ብዬ እፈራለሁ። ፈራሁ። አሁንማ ወላሂ ለአንድ ቀን ማሰብ ታውኩ። እኔ አጋጣሚ ነው ቲክቶክ የከፈትኩት ለቤተሰቦቿ፣ ለጓደኞቿ፣ ለመላው እውነት ስትሯሯጥለት ለነበረው ለስደተኞቹ ሁሉ መጽናናትን ይስጣችሁ። በአፌ ሁላ ተሳስሮ አልገባችሁ። ወላሂ አፌ ተሳስሯል ማለት አላቅም፣ ምን እንደምል አላቅም። ልጆቼን እንደናፈቁኝ እኔም እንዳልቀር ፈራሁ። ልጄን ሳላያው መሞት አልፈልግም። ሞት ለማንም አይቀርም፣ ለማንም ለአሊሞችም አልቀረም።
ሀታ ለረሱላችን ሰለላሁ ዐለይሂ ወሰለም ለእሳቸው ሞት አልቀረም። ግን ከባድ ነው። ሱብሃነላህ። ከአሁን በኋላ ለምንም አላስብም፣ ለምንም አልደክምም። አስጠልቶኝ።
አንድ ልጅ በወጣት ልጅ ቀብር ስነ ስርዓት ላይ ሆኖ ይስቃል። ይህን ያየ አንድ አባት እንዴት በዚህ ለጋ በሆነ ልጅ ሞት ትስቃለህ? ይሉታል። ልጁም እንዲህ አለ፣ አባቴ ከጓደኛዬ ጋር ሁሌ ስንገናኝ እንድንስቅ ቃል ተግባብተን ነበረ። ቢሆንም ልቤ ግን እያለቀሰ ነው። ምርጡ ጓደኛዬ እንዲህ ብሎኛል፣ እኔ ስሞት እንዳታለቅስ፣ ምክንያቱም በዛ ሰዓት እንባ ልጠርግልህ ከጎንህ አልኖርምና ብሎኛል። ለዛ ነው አባቴ ምስቀው አላቸው። አያችሁ፣ የሰው ልጅ ስለለበሰ ጤነኛ፣ ስለወፈረ የጠገበ የሚመስለን ብዙ ሰዎች አለን። የውስጣችንን ግን በውስጣችን ይዘን ስንቶቻችን እየተሰቃየን። አሁን በዚች በወጣት መሲ ሞት የተሰማኝን ሐዘን ለመግለጽ እፈልጋለሁ። ነፍስ ይማር።
ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበር።